ኧረ እኔ እነሱ የሰፉት ነው። እኔ
ብንያም ይሄን ሱሪ ሲለብሱ ማለት ነው።
ጥያቄ ግልጽ ነው። አንድና አንድ እስከ ዛሬ 7 እና 8 ወር ስትግማሚ ከሱ ጋር የነበረው፣ ከሱ ጋር እንደዛ ስትይ የነበረው ክብርሽን አይነካም ወይ?
ማለት ያች ቅምጥህን ይዛት ነው፣ ቅምጥህን ይዛት ይዛ አለች አለች።
ጨቤ ቪዲዮ ስትለቅ የዛኔ ነው ያንቺ ክብር የተነካው። እስከ ዛሬ ያሳለፍሽው ነገር ያንቺ ክብር አይነካም? እውነት አንቺ ለክብርሽ የምትጨነቂ ከሆነ፣ እውነት አንቺ ደህና ቤተሰብ ካለሽ፣ እውነት አንቺ ቤተሰብ የሚቆጣሽ ከሆነ፣ ለሴትነትሽ ቦታ ክብር የምትሰጪ ከሆነ እስከ ዛሬ 7 ወርና 8 ወር ለምን ስትግማሚ መጣሽ ሚዲያ ላይ? የአንቺ ክብር የተነካው ዛሬ አብሮ ተኙ፣ አብሮ እንደዚህ ያደረጉ ምናምን ያደረጉ ሲባል ነው የአንቺ ክብር የተነካው። አንቺ ሲጀመር ለክብርሽ የምትጨነቂ ሴት አይደለሽም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮን ደግሞ like እና share እያደረጋችሁ እንድትተባበሩኝ አክብሮት እጠይቃለሁ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ ነው የማመሰግነው። ዛሬ ይሄ ቪዲዮ መጥቻለሁ። በነገራችን ላይ ይሄ የምሰራው ይሄ ቪዲዮ ሰሚራ ለምትባሏ ልጅ አድርሱልኝ። ሰሚራ ማለት ነው። ሰሚራ ትላንትና አንድ record ይዛ ወጥታ ነበረ፣ የነ ቢኒ ድራማ አጋልጫለሁ ብላ ማለት ነው። በማጋለጥሽ በምናምንሽ ጉዳይ ላይ ምንም ጥያቄ የለኝም። በዛ ጉዳይ ላይ አንቺ ትክክል ነሽ። የነበረው ነገር ድራማ ነው አይደለም ማለት አይደለም። እኔ እዚህ ጋር ሀሳቤ ልሰጥ የፈለኩት በመጀመሪያ በደንብ ነጥብ እንድትይዙ የምፈልገው ይህንን ቪዲዮ የምታዩ ሰዎች ማለት ነው። እስከ ዛሬ የምንሰራው ድራማ ነበረ እና ከአሁን በኋላ እኔ በክብሬ አልደራደርም፣ ክብሬ የመጨረሻ ነው፣ በክብሬ እንትን አልልም ምናምን ብለሽ በጣም ብዙ ነገር ተናግረሻል። ድራማውን አጋልጠሻል። Okay፣ በዛ ጉዳይ ምንም ተቃውሞ ምናምን የለኝም። እንደውም ሌላ ቪዲዮ ሰራለሁ በዛ ማለት ነው። ግን እኔ ለአንቺ ጥያቄ ምንድን ነው? በክብሬ አልደራደርም፣ ክብሬ እንደዚህ ነኝ፣ እኔ ሙስሊም ሴት ነኝ፣ እኔ ምናምን ነኝ እያልሽ ነው እያወራሽም ያለሽው እንደ ሙስሊም ሴት ስለሆነ እንደ ሙስሊም ሴት ነው የምመልስልሽ። እውነት አንቺ ሙስሊም ከሆንሽ፣ እውነት አንቺ ለክብርሽ የምትጨነቂ ከሆነ፣ እውነት አንቺ በክብርሽ የማትደራደሪ ከሆነ፣ ለቤተሰብሽ ክብር የምታስቢ ከሆነ፣ ለራስሽ ክብር የምታስቢ ከሆነ፣ እንደምታወሪው እንደምትናገሪው ከሆነ ማለት ነው ከሆነ ነው እዚህ ጋር እስከ ዛሬ 7 ወርና 8 ወር ከቢኒ ጋር አሸሸ ገዳሚ ምናምን ስትይ፣ ስትንከባለይ፣ ስትዘይ፣ ስትተኝ፣ ስትነሺ፣ ስትወርቂ፣ ስትፈርጪ፣ ስታክፊ፣ ወላዩ ላይ ስትዘይ ምን ስትይ የነበረው ያ ነገር ክብርሽን አይነካም እንዴ? ያ ነገር ክብርሽን ዝቅ አያደርግም? ባልሽ ካልሆነ፣ ኒካ ካላሰረልሽ፣ ወንድምሽ ካልሆነ፣ አጎትሽ ካልሆነ፣ ምንሽ ካልሆነ፣ ከአንድ ተራ የሚዲያ ልጅ፣ ከአንድ ተራ የሚዲያ ሰው፣ ለዛውም ትዳር አለኝ ብሎ የልጅ አባት ከሆነ፣ ለዛውም ከሚስቱ ተጣልቶ አንድ ግባ አንድ ውጣ ከሚባባል ሰው ጋር ቤትሽ ድረስ ጠርተሽ ምግብ እየሰራሽ እያበላሽ እያጠጣሽ ቤቴ እደር ብለሽ ኒካ አሰርልኝ ምናምን እያልሽ አንድ ሁለት ስታይ ስትይ እንደ ማንጎ ስትመጣመጭ የነበረው ክብርሽን አይነካም? ያ ክብር አይነካም? የአንቺ ክብር የሚነካው ጨቤ ከምናምኑ ጋር ክፍል ዘግቶ አንድ ላይ ናቸው ምናምን ብላ የሆነ እሷ የተጠቀመችው ቃል እኔ አልጠቀምም፣ ምክንያቱም እኔ ስለማይመጥነኝ ማለት ነው። እንደዛ ብላ በር ስታንኳኳ ከምናምኑ ጋር ተኝቷል ብላ ያንን ቃል ስትጠቀም ነው ያንቺን ክብርሽን የሚነካው። ያንቺ የክብርሽ ጥግ እዛ ጋ ነው፣ እዛ ጋ ነው። እኔ ወላሂ በጣም ጥያቄ ስለፈጠረብኝ ነው፣ በጣም ማለት ነው። እስከ ዛሬ ከሱ ጋር አንድ ሁለት ስትይ የነበረው፣ ከሱ ጋር ስትተሻሺ፣ ምግብ ስትጎራረሺ፣ ምን ስትይ፣ ያ ሁሉ ስትጨመላለቂ ከርመሽ፣ ያ ሁሉ ስትግማሚ ከርመሽ፣ ያ ሁሉ ምን ስትይ ከርመሽ ሚዲያ ላይ ይህንን ቪዲዮ የምታዩ ማለት ነው፣ ይህንንም ቪዲዮ የምታዩ ሰዎች እውነቱን እንድትናገሩ ነው። ሰሚራን ወግናችሁ ቢኒን ጥፋተኛ ማድረግ፣ ቢኒን ጥፋተኛ አድርጋችሁ ኢክራምን ጥፋተኛ ማድረግ፣ ኢክራምን ጥፋተኛ አድርጋችሁ ሰሚራን ንጹህ ማድረግ፣ ጨዋ ማድረግ ወላሂ ተገቢ አይደለም። ድራማሽ ይሄ ያጋለጥሽው record ምናምን እኔ በዛ ጉዳይ ላይ ምንም ተቃውሞ የለኝም፣ ምንም ማለት ነው። Already YouTuber ለ YouTuber ይተዋወቃል። አንድም YouTuber ሚዲያ ላይ እከሌ YouTuber ትክክል ነው የሚሰራው፣ እከሌ YouTuber ከድራማ የጸዳ ነው፣ እውነተኛ ነገር ነው ብላችሁ የምታቀርቡት አንድ YouTuber ለምሳሌ ለ sample የሚቀርብ አንድ የለም። ሁሉም ድራማ ነው፣ ሁሉም ቢዝነስ ነው፣ ሁሉም view ነው ትኩረት አድርጎ የሚሰራው። እንደነዚህ ሰዎች ደግሞ አሉ ለክብራቸው፣ ለእምነታቸው፣ ለቤተሰባቸው፣ ለትዳራቸው፣ ለምናቸው ለምናቸው ቦታ የማይሰጡ፣ አንድና አንድ ትኩረት አድርጎ የሚሰሩት ገንዘብ፣ view፣ subscribe ላይ ብቻ፣ አይናቸው በእይታ የተደፈነ፣ በገንዘብ የተጨፈኑ ሰዎች አሉ። ልክ እንደነዚህ አይነት ሰዎች ማለት ነው። እኔ ለራሴ እኔ እንደ አንድ ሰው ሰሚራም ቢኒም ጨቤም ሁሉም ከአንድ ጉድጓድ የተቀዱ ውሃዎች ናቸው ብዬ የምደመድም ሰው ነኝ። እኔ ነው የምላችሁ። አሁን አብዛኛው ሚዲያ ላይ እያየሁት ያለው ነገር ምንድነው? ሰሚራን ንጹህ አድርጎ ሌሎችን ጥፋተኛ ማድረግ። ሰሚራ okay ድራማ አጋልጣለች ምናምን ነገር አይደለ? ድራማ አጋልጠሻል ምናምን፣ ግን ድራማውን ስላጋለጥሽ ግን አንቺ ንጹህ ሴት ነሽ ማለት አይደለም። አንቺ ከድራማው ውጪ ነሽ ማለት አይደለም። አንቺ ጥፋተኛ አይደለሽም ማለት አይደለም። እኔ ለክብሬ እጨነቃለሁ፣ እኔ ሙስሊም ሴት ነኝ፣ እኔ ምናምን ነኝ እያልሽ በቃ ራስሽን ጣራ ስትሰቂ ነበረ። እስከ ዛሬ እኮ ባልሽም ምንሽም ካልሆነ ወንድ ጋር ነበር 7 ወርና 8 ወር፣ ለዛውም ለዩቲዩብ፣ ለዛውም ቻናል ለማሳደግ፣ ለዛውም እይታ ለማግኘት ብለሽ ስትግማሚ ስትርመጠመጪ የነበረው ለእይታ ብለሽ ነው። እኔ ወላሂ ዩቲዩብ እኔ ታውቃላችሁ አብዛኛዎቻችሁ ማለት ነው even አመት ለ5 ወር ከ6 ወር ምናምን ጠፍቼ ነበር። አሁንም እንደዛ ነው። ደስ ሲለኝ እመጣለሁ፣ ደስ ሳይለኝ እቀራለሁ። እኔ ለእይታ ብፈልግ ማለት ነው እስከዛሬ የትና የት ሂጄ ነበር። የትና የት ነው የምላችሁ። ወላሂ አንዳንድ ጓደኞች አሁን ስናወራቸው even ከለምለም የተንቢ ሳውዲ ላይ ጀምራ እያለሽ ማለት ነው ምን ልስራ ምናምን ብዬ idea share በምንደራረግ ሰዓት እንደዚህ ስሪ ምናምን ሲሉኝ በጭራሽ አልሰራም። ይሄ ነገር እኔን አይመጥነኝም፣ እኔን እንደዚህ አይልም፣ ደስ አይልም። የሚያውቁኝ ሰዎች ቢያዩ፣ ቤተሰቦቼ ቢያዩት ደስ አይላቸውም። እህቶች አሉኝ። እኔም ደግሞ ለራሴ አይመጥነኝም፣ ክብሬን ይነካል ብዬ ወላሂ ብዙ የተውኳቸው ነገሮች አሉ ማለት ነው። ዩቲዩብ ለክብራችን ቤተሰባችን ምናምን ምናምን እነዛ ነገሮች ባያግዱን ተጨመላልቀን እናንተ የደረሳችሁበት እንደርስ ነበረ። ግን አንድ ሰው ለቤተሰቡ፣ ለክብሩ፣ ለብዙ ነገሩ ሲጨነቅ ከብዙ ነገር ይቆጠባል። እንደናንተ ግን ይሉኝታ ቢስ ሆኖ አይምሮ በገንዘብ ሲደፈን በትዳሩ፣ በልጁ፣ በእናቱ፣ በአባቱ፣ በሃይማኖቱ ሁላ ነው የሚጨመላለቀው፣ ሁላ ነው የሚደራደረው። ቤተሰቡን ሽጦ፣ ልጁን ሽጦ፣ ትዳሩን ሽጦ፣ አገሩን፣ ሃይማኖቱን፣ ጓደኛውን፣ ዘመድ አዝማዱን ሽጦ አይምሮ በገንዘብ ይሞላል ማለት ነው። ስለዚህ ሰሚራ ቪዲዮ አውጥተሻል፣ አጋልጠሻል ምናምን። እኔ ጥያቄ ግን ምንድነው ክብሬ ይነካል ምናምን ይነካል ያልሽው እስከዛሬ ያ ሁሉ ስትወጪ ስትገቢ ምን ስትይ ከሱ ጋር ስትላላሽ ሁላ የነበረው ክብርሽን የሚነካ ነገር ነው። ያንቺ ክብር የታየህ ዛሬ ነው። እስከ ዛሬ የት ነበርሽ? እስከ ዛሬ ለምን አላጋለጥሽም? ከሱ ጋር ቁጭ ብለሽ ቤትሽ ጠርተሽ ወይ ቤትሽ መጥቶ እኔ ጋር ካላደርክ፣ እኔ ጋር እንዲህ ካላድክ፣ እንደዚህ ካልሆነ፣ እንደዛ ካልሆነ ብለሽ ያ ሁሉ ስትይ የነበረው እኮ ክብርሽን የሚነካ ነገር ነው። ዛሬ በሆነ ነገር ሳትስማሚ ስትቀሪ ሚዲያ ላይ ወጥተሽ ጨቤ እንደዚህ ያደረገች፣ ቢኒ እንደዚህ ያደረገ፣ ምናምን እንደዚህ ያደረገ ትያለሽ። ይህ በጣም የሚደብር ነገር ነው። ዩቲዩብ ላይ አንድ YouTuber የለም በስነ ስርዓት የሚሰራ። ሁሉም ድራማ ነው። ሁሉም ድራማ ነው የሚሰራው። የድራማ ድራማ ግን ያስጠሊታም አስጠሊታም ግን አንዳንድ ሰዎች በትዳራቸው፣ በሃይማኖታቸው፣ በልጃቸው ምናምን ንግድ ሲጀምሩ የዛኔ ይሄ ድራማ ያስጠላል እንጂ አንዳንድ እየተዝናናችሁ የምታያቸው ዩቱበሮች አሉ። ድራማ መሆኑን እያወቃችሁ ግን just በቃ ፈታ ዝም የምታዩት አለ፣ የማያስጠላም የማያምርም አሉ። ግን እኔ ሰሚራ በጣም የገረመችኝ የሆነ ራሷን ጸዳ አድርጋ፣ ራሷን ለክብሯ የምትጨነቅ አድርጋ ሌላውን ጥፋተኛ ስታደርግ ይሄ ነገር ለኔ ጥያቄ ፈጥሮብኛል እና ጥያቄን አድርሱልኝ፣ ሰሚራ ለምትባለዋ ልጅ አድርሱልኝ። በሌላ ጉዳይ ላይ ደግሞ በሌላ ቪዲዮ እመጣለሁ፣ የራሴን ሀሳብ ማለት ነው። ሰሚራ፣ አንቺ እውነት ለክብርሽ የምትጨነቂ ሴት ብትሆኝ፣ እንደምትዩ እንደምታወሪ እንደዛ ብትሆኝ ኖሮ 6 ወርና 7 ወር ባልሽ፣ ወንድምሽ፣ አጎትሽ፣ ዘመድ አዝማድሽ ምንሽም ካልሆነ ወንድ ጋር እቤትሽ ጋብዘሽ አብልተሽ አጠጥተሽ አመመኝ ፈለጠኝ ቆረጠኝ እና እንደዚህ አድርገኝ እንደዚህ እንሆን እንውጣ እንግባ እንፈረጥ አቲም ነበረ። እንደዛ አቲም ነበረ። ያንቺ ክብር የተነካው ከ7 እና ከ8 ወር በፊት ነው፣ ዛሬ አይደለም የሚለው ለሰሚራ ነው። ይህንን ቪዲዮ ለሷ አድርሱልኝ። አመሰግናለሁ። ይህንን ቻናል ደግሞ like እና share አድርጉ። شكرا لكم، bye።